بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድ የተከበራችሁና የተወደዳችሁ የኢትዮጵያ ሙስሊሞች አንድነት ድርጅት ግሩፕ አባላት ሁላችሁም በያላችሁ السلام عليكم ورحمة الله وبركاته። تقبل الله منا ومنكم صالح الأعمال። ዛሬ ኢንሻአላህ ክፍል 7 الدروس الرمضانية ከተባለው ደርሳችን እንቀጥላለን ኢንሻአላህ። ዛሬ የዛሬ ደርሳችን ምንድነው? ثواب من فطر صائما፣ ጾመኛን ያስፈጠረ ሰው የሚያገኘው አጅር አላህ ዘንዳ ምን ያክል እንደሆነ የሚናገር ነው። وعن زيد بن خالد الجهني رضي الله عنه عن النبي صلى الله عليه وسلم أنه قال: من فطر صائما كان له مثل أجره غير أن ينقص من أجر الصائم شيء። خالد بن ጁሀኒ የተባለ ሰሃቢ ከነቢያችን صلى الله عليه وسلم ያወራው ሐዲስ ነው እና ምን አለ? የአላህ መልእክተኛ አሉ፣ ምን አሉ? من فطر صائما፣ ጾመኛ የሆነውን ሰው ያስፈጠረ ሰው ማለት ነው። በምን? በሚችለው በቴምርም ሆነ በኋላ ይመጣልናል ኢንሻአላህ። كان له مثل أجره፣ ያ ያስፈጠረው ሰውዬ ማለት ነው። ያ ጾመኛው ሰውዬ የሚያገኘውን ሙሉ አጅር እሱ ያገኛል። غير ነው በዛኛውም ሳይቀነስበት በጾመው ሰውዬ ለሱ ሙሉ ይከፈለዋል። ለዚህ ደግሞ ልክ ያኛው ጾሞ በመዋሉ የሚሰጠው አጅርና ደሞዝ ለዚህኛው ላስፈጠረው ሰው ይከፈለዋል። አያችሁ፣ رواه الترمذي፣ ትርሚዚ ዘግቦታል። وعن سلمان بن الأسلم الفارس رضي الله عنه أنه قال: خطبنا رسول الله صلى الله عليه وسلم في آخر يوم من شعبان قال: يا أيها الناس، قد أظلكم شهر عظيم مبارك، شهر فيه ليلة خير من 1000 شهر، شهر جعل الله صيامه فريضة وقيام ليله تطوعا، من تقرب فيه بخصلة من الخير كان كمن أدى فريضة فيما سواه، إلى آخر الحديث። እና በዚህ ሐዲስ ደግሞ عن سلمان بن الأسلم الفارسي የተባለ ሰሃቢ እስላም አለበትና የአላህ መልእክተኛ ኹጥባ ኹጠቡ አለ። መቼ? ልክ ሻዕባን ሲያልቅ፣ ሻዕባን መጨረሻ ቀን ረመዳን ሊገባ ሲል ማለት ነው። ምን አሉ? እናንተ ሰዎች ሆይ አሉ፣ ትልቅ የተከበረ እና የተባረከ የሆነ ወር ይኸው አካቧችኋል። እና በዚህ ምንድነው እሱም ያው ረመዳን ማለት ነው ሊገባ ስለሆነ በረመዳን ብዙ ነገሮች ይገኛሉ በሌላ ወር ማይገኙ። አንደኛ በረመዳን አንድ ቀን የሚሰራ ኢባዳ ከ1000 ወር የ1000 ወር ኢባዳን ይስተካከላል ወይም ደግሞ የ1000 ወር ኢባዳ ይጻፋል ማለት ነው። ለይለቱል ቀድር አላህ ወፍቆት ለይለቱል ቀድር ብሎ ማለት በ21ኛው ቀን ማታ፣ በ23ኛው፣ በ25ኛው፣ በ27ኛው፣ በ29ኛው ቀን ከአምስቱ አንዱ ትገኛለች። አምስቱን ቀን እንግዲህ በተቻለ መጠን ተራዊ መስገድ ነው። ተራዊ ሰገድ ሰው ኢንሻአላህ ያገኛል ለይለቱል ቀድር። ኢባዳ ማብዛት ነው። እና شهر جعل الله صيامه فريضة፣ የዚህ ወር የዚህ ጾም አላህ ግድ አድርጎታል አቅም ባለው ሙስሊም በሆነ ሰው ማለት ነው። ተራዊ ደግሞ መስገድ ደግሞ ተጠውዕ ነው፣ ወደ አላህ የሚቀርቡበት ያው ትርፍ ኢባዳ ነው ማለት ነው፣ ግዳጅ አይደለም። በዚህ ወር ላይ ማለት ነው በትንሽ ነገር በቻለው ያክል ኸይር ስራ በመስራት ወደ አላህ የተቃረበ ሰው ወይም ደግሞ ሱናን የሰገደ ሰው ከረመዳን ውጪ ፈርድ እንደሰገደ አጅር ይከፈለዋል። በረመዳን ደግሞ አንድ ፈርድ የሰገደ ሰው ከረመዳን ውጪ 70 ፈርድ እንደሰገደ አጅር ይሰጠዋል አሉ። وهو شهر الصبر፣ ይሄ شهر رمضان የትዕግስት ወር ነው። ለምን የትዕግስት ወር ተባለ? አሁን በረመዳን ላይ ብዙ ሰዎች ያው እናያቸዋለን። ከሰው የሚጣሉ ሰዎች በረመዳን አይጣሉም። እኔ እኮ ደበድብህ ነበር። ባለፈው አዲስ አበባ ላይ ያጋጠመኝ አንድ ቦታ አንድ ሙስሊም ነው፣ በጣም ሰውነቱ ግዙፍ የሆነ ሰው ወጣት ልጅ ነው። ከአንድ ካፊር ይጣላል በሆነ ነገር እና እኔ ረመዳን ነው እንጂ ያው እዚህ እፈጠፍጥህ ነበር፣ አሳይህ ነበር ይለዋል። ብቻ ረመዳን ስለሆነ አላደርገውም ይለዋል። እንግዲህ ሰውዬ ከረመዳን ውጪ ተደባዳቢ ነው ማለት ነው። በረመዳን ላይ ሰው ሰውን ከመደባደብ ያው ራሱን ይይዛል። ብዙ የሚፈልጋቸው ነገሮችን ከመተግበር ስሜቱን ፍላጎቱን ያው ቀኑ ሙሉ ራሱን ስለዚህ ይገታል ማለት ነው።
ረመዳን شهر صبر ነው፣ ትዕግስት የሚማሩበት ወር ነው ማለት ነው። والصبر ثوابه الجنة፣ ትዕግስት ደግሞ መሰበር መታገስ ጀዛው ደሞዙ አላህ ዘንዳ ጀነት ነው። አዎ ትዕግስት በጣም ወሳኝ ነው። ሰው ትዕግስት ከሌለው ኢባዳ ማድረግ አይችልም። አላህ ከከለከለው መከልከል አይችልም። አንድ ደግሞ ሙሲባ ከመጣበት በመሰበሩ አጅር ማግኘት ሲገባው ባለመሰበሩ ከአጅር ይከለከላል። ሰው ሰብር ከሌለው ባልና ሚስት ሰብር ከሌላቸው መኖር አይችሉም። ከሰው ጓደኛ ሊኖር አይችልም ትዕግስት ከሌለው። እና ያው ዱንያ ባጠቃላይ ትዕግስት ትፈልጋለች። እና ትዕግስትን የምንማረው ዋና በዚህ ወር ደግሞ ትዕግስትን የሚያስተምር ወር ነው ሸህሩ ረመዳን ማለት ነው። እና ትዕግስት ደግሞ ደሞዙ ምንድነው? ጀነት ነው። እሺ ወሸህሩ አልሙዋሳት ደግሞ ይሄ ሸህሩ ረመዳን ማለት ነው ሙስሊሞች እርስ በርሳቸው የሚተዛዘኑበት፣ ዘመድ ለዘመድ የሚጠያየቅበት፣ ጎረቤት ለጎረቤት የሚጠያየቅበት፣ ሀብታሞች የድሃን ችግር የሚያቃሉበት ወር ነው ማለት ነው። ወሸህሩን يزاد في رزق المؤمن فيه፣ በሸህሩ ረመዳን ደግሞ የሙእሚኖች ርዝቃቸው ይጨምራል፣ አላህ ዘንዳ የሚጨምርበት ወር ነው። ሱብሃንአላህ። እሺ من فطر فيه صائما كان مغفرة لذنوبه وعتق رقبة من النار وكان له مثل أجره من غير أن ينقص من أجره شيء። ሱብሃንአላህ። በዚህ በረመዳን ወር ማለት ነው ሰውን ያስፈጠረ ሰው ሶስት ነገር ያገኛል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛ ጾመኛን ሰው ካስፈጠረ ወንጀሉን አላህ ይምረዋል። በቃ ወንጀልን ያስምራል ማስፈጠር ማለት ነው። ሁለተኛ ደግሞ አንገቱን ከእሳት ነፃ ያደርጋል። የሚያስፈጥር ሰው አላህ ከጀሃነም ነፃ ያደርገዋል ማለት ነው በማስፈጠሩ ምክንያት። ሁለተኛ። ሶስተኛ ደግሞ ያ የጾመው ሰውዬ የሚያገኘው ሙሉ አጅር ለዚህ ይከፈለዋል። በጾመው ሰውዬ ምንም ሳይቀነስበት ማለት ነው። ሱብሃንአላህ። ታዲያ ለማስፈጠር ሁላችንም ኢንሻአላህ እንነይት፣ ነቃ እንበል። እሺ ወደ ወንድሞቻችን፣ እህቶቻችን፣ ልጆቻችን ጀዛቸው አላህ ይክፈላቸው። فقال رسول الله صلى الله عليه وسلم: يعطي الله لهذا الثواب። እንደገና ነብዩ ሰለላሁ ዐለይሂ ወሰለም ያስፈጠረ ሰው ይሄን ትሩፋት ያገኛል ብሎ ሲናገሩ ጊዜ فقال አንዱ ሰሃባ ምን አላቸው? የአላህ መልእክተኛ ሆይ አላቸው፣ ليس كلنا يجد ما يفطر الصائم። ያው እኛ እኮ ያው ሰዎች ይለያያሉ። ሰዎች መልካቸው እንደሚለያየው፣ አስተሳሰባቸው እንደሚለያየው ሀብታቸውም ገቢያቸውም ይለያያል። ታዲያ ከኛ መካከል እኮ ብዙሃኖቹ ማስፈጠር እኮ እየፈለጉ አቅም እኮ ሁሉ ሰው እኮ የማስፈጠር አቅም አያገኝም። እና እንዴት ነው እሺ ይሄን ሁሉ አጅር በቃ ሊያመልጠን ነው ወይ ብሎ በቃ አዝኖ ጠየቃቸው። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? يعطي الله لهذا الثواب እሺ ይሄን ሰዋብ አላህ ይሰጣል አሉ። ለማን? من فطر صائما على تمرة፣ በአንዲት ቴምር ጾመኛ ያስፈጠረ ሰው ይሄን አጅር ያገኛል፣ አላህ ይሰጠዋል አሉ። አያችሁ ሱብሃንአላህ። ምን አለ እስቲ መስጂድ ስንሄድ አንድ 20 ቴምር እንኳን ይዘህ ብትሄድ በአንዷ እንትን ብታፈጥርባት አንዳንድ ለ19 ሰዎች ብታካፍላቸው በቃ አፈጠሩ ማለት ነው። ይሄ እንግዲህ የመጨረሻ ነው መቼም እንጂ ሶስት ሶስት ቢሰጥ የበለጠ ነው። አምስት አምስት ብታካፍላቸው አሁን ሀገራችን አንዳንድ መስጂድ ላይ ሶስት ሶስት ይካፈላል። አንዳንድ መስጂድ ላይ አንዳንድ ቴምር ይካፈላል። አንዳንድ መስጂድ ላይ ደግሞ ምንም የለም የሚያጅባቸው፣ ሰው በውሃ ብቻ ሲያፈጥር ይታያል። ብቻ አልሐምዱሊላህ ከድሮ አሁን ይሻላል። እሺ በአንድ ቴምር ራሱ ብታፈጥር ይሄ ሁሉ አጅር ይጻፍልሃል አሉት ነብዩ ሰለላሁ ዐለይሂ ወሰለም። أو على شربة ماء ወይም ደግሞ ውሃ ይዘህ ገብተህ አንዳንድ ሲኒ ውሃ ብታካፍላቸው በሱ ቢያፈጥሩ አጅር ታገኛለህ አሉት። ይሄ ነው ሶስቱ አጅር ይገኝልሃል አሉት። ወይም ደግሞ ትንሽ ወተት ይዘህ ገብተህ በሲኒ ብታካፍላቸው በሱ ቢያፈጥሩ ይሄ አጅር ይጻፍልሃል አሉት። እና በዚህ ማስፈጠር ላይ በጣም ስንፍና ሰነፍ መሆን የለብንም። ውጭ ሀገር ደግሞ ያላችሁት ሀገራችሁ ልካችሁ ጎረቤት ቤተሰብ እንዲያስፈጥርላችሁ ወይ ጓደኛ እንዲያስፈጥርላችሁ አድርጉ። ቴምር በቀላሉ ምን አለ አንድ ሰው 1,000 ብር በኢትዮጵያ ቢልክ ይህ 1,000 ብር ብዙ ቴምር ለእናት ለአባት ለእናት ወይም ደግሞ ለጓደኛ የ1,000 ብር ቴምር ገዝታችሁ አስፈጥሩልኝ ብላችሁ ብትሉ ብዙ አጅር ታገኛላችሁ ማለት ነው። 1,000 ምን ታደርጋለች? ሱብሃንአላህ። እሺ ይሄ አሁን ሻህሩ ረመዳን አሉ የመጀመሪያው 10 ቀን የእዝነት ወር ነው አሉ። አላህ እዝነቱን ራህመቱን በኡመተ الإسلام የሚያወርድበት ወር ነው አሉ። ወአውሰጡሁ መግፊራ፣ አሁን ደግሞ ያለንበት አውሰጥ ይባላል። መካከሉ ከ10 ጀምሮ እስከ 20 ባለው ጊዜ አላህ Subhanahu Wa Ta'ala የጾመኞቹን ወንጀል የሚምርበት ወር ነው አሉ። ነስአል አላህ ዐዘ ወጀለ የግፊረና ዙኑበና፣ አላህ ወንጀላችንን ይማረን።
እሺ፣ ወንጀል እኮ መማር ቀላል እንዳይመስላችሁ ውድ ወንድሞች እህቶች። ወንጀል እኮ በሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው አላህ ርዝቅ ልኮለት ርዝቅ ወደሱ እየገሰገሰ ማለት ነው፣ ርዝቁ እየመጣለት ወንጀል ሲሰራ በቃ ይከለከላል፣ ርዝቁ ይመለሳል። ወይም ደግሞ የርዝቁን በረካ አላህ ያነሳበታል። ወንጀል እኮ ቆሻሻ ነው። ወንጀል ነው ዱንያ አኺራችን የሚያበላሽብን። ወንጀል ነው ቀልባችን የሚያጠቁርብን። ወንጀል ነው ሀዘን ውስጥ የሚከተን። ወንጀል ነው ደስታን የሚያባርርብን። ስለዚህ ወንጀል ይማራል አሉ። ወአኺሩሁ ዕትቁ ሚነ ናር። ከዛ ከ20 ደግሞ ጀምሮ እስከ ረመዳን እስከሚያልቅ ባለው ጊዜ ደግሞ ብዙ ሰዎች አላህ በቃ አከሌ አከሌ ልጅ ከእሳት ነፃ አድርጌዋለሁ ብሎ ከእሳት ነፃ የሚያደርግበት ጊዜ ነው። የሁላችን አላህ ሱብሓነሁ ወተዓላ ነፍሳችን ከእሳት ነፃ ያርጋት ኢንሻአላህ። በጣም ያጅባችሁ። አሁን ብዙ ሰዎች ረመዳን ከ1 እስከ 10 ባለው ጊዜ በኢባዳ ይጎብዛሉ። ማሻአላህ ተራዊ ይሰግዳሉ፣ ጨርሶ ይወጣሉ ከኢማሙ እኩል። 10 ሲያልፍ ይቀንሳሉ፣ ግማሽ ይሰግዳሉ። ይባስ ደግሞ 20 ካለፈ በኋላ በቃ የሚተው ሰዎች አሉ። በጣም የሚያጅባችሁ ነው። ልብስ ራሱ የሚገዛው ያው አሸራ አኺር ላይ በቃ የኢድ ዝግጅት የሚደረገው፣ ገበያ የሚካሄደው፣ ልብስ ለማማረጥ ጊዜው በቃ በእንደዚህ አይነት ሰዎች ጊዜያቸውን ያባክናሉ። ይሄ መሆን አልነበረበትም። ሐቁ ለመናገር አቅል ያለው ሰው ረመዳን ሳይገባ ልብስ መግዛት ነበረበት። በረመዳን ሱቅ ሄዶ ከሴት እዛ ከመጋፋት ምን ችግር ነበረው? በረመዳን ውድ የሆነችዋን ጊዜ ከማባከን ከረመዳን በፊት ቀደም ብሎ በቃ ለኢድ የሚያስፈልግ ልብስ ገዝቶ ማስቀመጥ፣ በቃ በረመዳን ገበያ መሄድ የሚያስፈልግ ነበር በአጠቃላይ ልብስ ለመግዛት። እሺ፣ አሁን ብዙ ሰዎች በረመዳን አብሶ ረመዳን ላይ በቃ ማታ ማታ ተራዊ አቋርጦ ሊገዙ ይሄዳሉ። ተራዊ ያስመልጣሉ። ወይ ቀንም ቢሆን ቁርአን የሚቀሩበት ጊዜ፣ የዱዓ ጊዜ፣ የኢባዳ ጊዜ ያስመልጣሉ። ወንዶች በተቻላቸው መጠን ቀን ቀን ከስራ ውጭ ያለውን ጊዜ መስጂድ ማሳለፍ የሚገባቸው። ድሮ ሰሃባዎቹ ይባላል ሰለፎቹ አብዛኛው ጊዜ ጾመኛ ከሆኑ መስጂድ ያሳልፋሉ ይባላል። ጾማችንን እንጠብቅ ይላሉ። አንድ ሰው መስጂድ ከሆነ ጾሙ ይጠበቃል። ከሰው አይጣላ፣ ሰው አያማ፣ ቁርአን ብቻ ነው ኢባዳ ነው የሚያደርገው ማለት ነው። አላ ይሃል እሺ፣ ወስተክስሩ ፊህ እና በረመዳን አብሶም ተራዊህ ማለት ነው መሰልቸት አያስፈልግም። ይሄ ነው አደጋው። ሰው የሚሰለች ከሆነ ውጤታማ አይሆንም። እንዴ ሱብሃንአላህ፣ ሰዎች ምን አለ ፊልም ገብቶ እኮ ስንት ስንት ሰዓት ይቆማሉ። ስራ ቦታ ስንት የቀን ስራ እየሰሩ ስንት ሰዓት ይቆማሉ። ለአላህ ሱብሓነሁ ወተዓላ ተራዊ ማለት ነው አንድ ሰዓት ከምናምን ነች። ከኢማሙ ጀምሮ ከኢማሙ ጋር ለመጨረስ አንድ ሰዓት ከምናምን አላህ አጠገብ መቆም ምን ችግር አለውና ነው ነፍሲያችን የምንከተላት። ገና የውመል ቂያማ እኮ ሰዎች የውመ የቁሙ ናሱ ለረብል ዓለሚን 50,000 ዓመት እኮ ይቆማሉ። የውመል ቂያማ 50,000 ዓመት ይቆማል ሰው በፀሐይ እርቃን ሆኖ እንዳልተገረዘ ወሸላም ሆኖ፣ ሱብሃንአላህ። አሁን ተራዊ ላይ አንድ ሰዓት ምንቆማት ያን ለወደፊቱ 50 ዓመት ምንቆመው ከዛ ትገላገለናለች፣ ከዛ ነፃ ታውጣናለች። ስለዚህ በተቻለ መጠን ሴቶች ወንዶች ባገኛችሁ እድል ተራዊ አያመልጣችሁ። ሙሉ ስገዱ ከኢማሙ ጋር ሙሉ። አንዳንድ ሰዎች ግማሽ ሰግዶ ግማሹን በኋላ ሰግዳለሁ ይላሉ። ይሄ ልክ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ከኢማሙ ጋር እኩል የሰገደ ሰው ነው አሉ። ከኢማሙ ጀምሮ ከኢማሙ ከጨረሰ ሙሉ ቅያመ ሌይል አጅር ይጻፍለታል አሉ። እቤት ደግሞ ከሄድን በኋላ ማታ ለሱብህ በተነሳንበት ሰዓት መስገድ ከፈለግን ይቻላል እኮ፣ ችግር የለውም። ውትር ብቻ በአንድ ከሁለት ከኢማሙ ከሰገድን ሁለት ውትር በአንድ አይሰገድም እንጂ ረካቴ ረካቴ መስገድ ይቻላል። ስለዚህ ተራዊ ላይ በተቻላችሁ መጠን አደራችሁን ሴቶቹም ወንዶቹም ተራዊ እንዳያመልጣችሁ። ዛሬ ተራዊ 13 ይመስለኛል። ሱብሃንአላህ። ካሁን በኋላ ወሩ ሙሉ ከሆነ 17 ቀን ነው የቀረው ተራዊ የቀረው፣ ወይም ደግሞ ጎደሎ ከሆነ 16 ተራዊ ነው የቀረው ካሁን በኋላ አያችሁ። እና እሺ፣ ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አርባ ኺሳል ደግሞ አራት ነገሮች አሉ አሉ። ሁለቱ ነገሮችን ከተገበራችሁ ወቱርዱነ ቢሃ አላህን ታስደስቱታላችሁ፣ አላህ ደስ ይለዋል። ሁለት ነገር ደግሞ ለእናንተ ይጠቅማችኋል። እናንተ ከሁለት ነገር መብቃቃት አትችሉም። እነማን ናቸው ሁለቱ ነገሮች አላህን የሚያስደስቱት? ላኢላሃ ኢለላህ ማብዛት ነው በረመዳን ላኢላሃ ኢለላህ ማብዛትና እስትግፋር ማብዛት አላህን ያስደስተዋል። ሁለት ነገር ደግሞ ያስፈልጋችኋል ለእናንተ ሁሌም አላማችሁ ነው፣ ችላ ልትሉት አይገባም። ምንድነው? አላህን ጀነት ጠይቁት። አላሁመ ኢና ነስአሉከ ሪዳከ ወልጀና፣ ረቢ ጀነት ተግባን ብላችሁ ቀንም ሆነ ማታ አብሶ ረመዳን አላህን ጀነትን ሁሌ ለምኑት። ሁለት ደግሞ ከእሳት ነፃ አውጣን በሉት። ከእሳት ነፃ አውጣን።
ለዚህ እኮ ነው አላህ Subhanahu Wa Ta'ala አሁን እኛ ዱንያ ላይ ማለት ነው ሰዎች ተምሮ ስልጣን ሲይዙ፣ ተምሮ ስራ ሲይዙ፣ ሀብታም ሆኖ ቆንጆ መኪና ሲይዙ፣ ወይም ደግሞ ፋብሪካ ሲከፍቱ ወይ ፎቅ ሲሰሩ ሲገነቡ፣ ያው አከሌ እኮ በቃ አለፈለት፣ አከሌ እኮ በቃ ትልቅ ደረጃ ደርሷል ይባላል አይደል? አላህ ግን ይሄን ትልቅ ደረጃ ነው ብሎ አላመሰገነው፣ ዋጋም አልሰጠውም። አላህ ምን አለ በቁርአን ላይ? فمن زحزح عن النار አለ وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور አለ አላህ Subhanahu Wa Ta'ala። አንድ ሰው አከሌ ትልቅ ደረጃ ደርሷል የሚባለው ትልቅ እልቅና በቃ የመጨረሻ ትልቅ ቦታ ደርሷል የሚባለው መቼ ነው? የውመል ቂያማ። እንግዲህ ብዙ ፈተናዎች የውመል ቂያማ እኮ ቀላል አይደለም። የውመል ቂያማ መጨረሻ ላይ ያው ሂሳብ ይደረጋል። ኸይር ስራው ብዙ የሆነ ሰው ጀነት ሊገባ መታወቂያ ይሰጠዋል እና ጀነት ይገባል። የጀነት ሰዎች የውመል ቂያማ ጀነት መታወቂያ ከተቀበሉ በኋላ ጀነታቸውን ጀነት ላይ ያለው ቤታቸውን ያውቁታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ዱንያ ላይ ቤቱን አውቆ እንደሚሄድ እና ጀነት አንድ ሰው የውመል ቂያማ ከሂሳቡ ከጣጣው ከሁሉ ነፃ ሆኖ ጀነት የገባ ቀን፣ እሺ ከእሳት ደግሞ ነፃ ደግሞ ይታወጃል እኮ እዛ መላኢካዎች ያውጃሉ። አከሌ አከሌ ልጅ ኸይር ስራው ብዙ ሆኖ ሴት ሆኖ ወንድ ማለት ነው፣ ወንጀሉ ሸሩ ትንሽ ሆኖ ጀነት ሊገባ መታወቂያ ሰጥቶታል። የጀነት ይኸው ገብቷል ይባላል። እንግዲህ ይሄ ነው ትልቁ ልቅና። ከዚህ በላይ ልቅና ምንም የለም። ከእሳት ነፃ መሆንና ጀነት መግባት ማለት ነው። ስለዚህ ጀነትን እያንዳንዳችን መናፈቅ ይኖርብናል። ጀነትን መለመን ይኖርብናል፣ ከአላህ መከጀል። ጀነት የሚያስገቡ ስራዎች ላይ ደግሞ መሽቀዳደም ይኖርብናል። وفي ذلك فليتنافس المتنافسون አላህ። እንግዲህ ወደ ጀነት በሚያስገቡ ወደ አላህ በሚያቃርቡ ኸይር ስራዎች ላይ አቅል ያላቸው እውቀት ያላቸው አራዳ ቀልጣፋ የሆኑ ሰዎች ይሽቀዳደማሉ። ይሄው ተሽቀዳደሙ፣ አላህ በዚህ ነገር ተሽቀዳደሙ አለ። ወደ እኔ በሚያስጠጋችሁ ነገር እኔ የምወደውን ነገር ጀነት የሚያስገባችሁን ነገር ለመስራት ተሽቀዳደሙ ተሽቀዳደሙ። ስለዚህ በዚህ ወር ላይ በኸይር ስራ ላይ መሽቀዳደም ይኖርብናል። አብሶ ነገራችን በጣም ችግር አለ። በአሁኑ ሰዓት የኑሮ ውዴታ አለ። በጣም የሚያሳዝን ነው። ብዙ ሰዎች ቤት ውስጥ ማፍጠሪያ የሌላቸው ሰዎች በየቦታው ይገኛሉ። መቼም አንድ ሰው መን ጀደ ወጀደ ይላሉ አረቦች። አንድ ሰው አንድ ነገር ከፈለገው እኮ ያገኘዋል ከልቡ። እናንተ ውጭ ያላችሁ ወንድሞች እህቶች፣ ሀገር ቤት በቤተሰብ አማካኝ በጓደኛ አማካኝ ያስፈልጋችሁ የተቸገሩ ሰዎችን እርዷቸው። ምን አለ 5 ኪሎ ሩዝ እኮ ለእነሱ ብዙ ትልቅ ነገር ነው ቢሰጣቸው። 5 ኪሎ ዱቄት እኮ ትልቅ ነገር ነው። ለቸገረው ሰው እኮ 1 ብር እኮ ሚሊዮን ብር ነው። እና አብሶም አስፈጥሩ በቃ ቢያንስ ቴምር ገዝታችሁ በየቦታው ሀገር የተወሰነ ገንዘብ ልካችሁ አስፈጥሩ። እና ኢንሻአላህ ያው ረመዳኑ እየወጣ ነው። እንግዲህ አላህ Subhanahu Wa Ta'ala ረመዳን አስጀምሮናል፣ እንዲያስጨርሰን ዱዓም ያስፈልጋል። ሁላችንም የዱንያም የአኺራም ሀጃችን አላህ ያውጣልን። ያ ሐይ ያ ቀዩም ያ ረህማን ያ ረሂም። አገራችን ላይ በጣም አንዳንድ ችግሮች ይከሰታል ተከስተዋል። ውጭም ያላችሁ ዱዓ አድርጉ፣ ታዩታላችሁ። እንግዲህ አላህ Subhanahu Wa Ta'ala አገራችን ያሉ ሙስሊሞች መሪ አላህ ይስጣቸው። በቁርአንና በሐዲስ አንድ ሆነው ተዋደው የበላይ ሆነው እንዲኖሩ ዱዓ አድርጉ። በረመዳን ዱዓ ሙስተጃብ ነው። ዓለም ላይ ያሉ ሙስሊሞችም ያለባቸውን ችግር አላህ ይቅረፍላቸው። ሙስሊሞችን አላህ የበላይ አድርጋቸው። ባጢልን ኩፍርን አላህ የበታች አድርገው። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ።